ሰላም ተመልካቾቻችን፣ ዛሬ የምናየው ደግሞ ውሏችንን እንጠብቅ በሚል ነው። ሁላችንም ሀሳባችን ድርጊታችንን እንደሚፈጥር እናውቃለን። ድርጊታችን ደግሞ ህይወታችንን እንደሚፈጥር እናውቃለን። ይህም በ concept ደረጃ እናውቃለን። ግን ሀሳባችንን በ reality ው እንዴት መጠበቅ እንዳለብን ደግሞ ብዙ ግልጽ የማይሆንልን ነገር አለ። ሀሳብን መጠበቅ ማለት ይሄ በጣም አጋነን ወይም ፈርተን የምናየው concept ሊሆን አይገባም። ሀሳብን መጠበቅ በቀላሉ ውሏችንን ከመጠበቅ መጀመር እንችላለን ማለት ነው። የምንሄድበትን ቦታ፣ የምንውልበትን ቦታ፣ አብረን ጊዜ የምናሳልፋቸውን ሰዎች፣ የምናረጋቸውን ሰዎች፣ የምንሰማቸውን ነገሮች፣ የምናያቸውን ነገሮች በመጠበቅ፣ ውሏችንን በመጠበቅ ሀሳባችንን መጠበቅ እንችላለን ማለት ነው። አንዳንድ ያስተውላችሁ ከሆነ አንዳንድ ቦታ ስትሄዱ ወይም ከአንዳንድ ሰዎች ጋር ስትሆኑ በጣም energized ሆናችሁ፣ በጣም ተነቃቅታችሁ፣ ተስፋ ተሞልታችሁ፣ አዳዲስ ሀሳቦችን አግኝታችሁ፣ መሆን ለምትፈልጉት ነገር በጣም ጥሩ ሀሳብ አግኝታችሁ ደስተኛ ሆናችሁ የምትወጡባቸው አይነት ቦታዎች አሉ። በተቃራኒው ደግሞ አንዳንድ ቦታዎች ወይም ከአንዳንድ ሰዎች ጋር ደግሞ ስትሆኑ ያላችሁን ነገር አራግፋችሁ በጣም depressed ሆናችሁ ተስፋችሁ ተሟጦ በቃ ሀዘን ሞልቶባችሁ ተስፋ ቆርጣችሁ ደግሞ የምትወጡበት ቦታ አለ። ይሄ ነገር ሲደጋገም እንዲህ አይነት environment ውስጥ ራሳችሁን ደጋግማችሁ እዛ ቦታ ውስጥ ስትገኙ ሀሳባችሁ እየተበላሸ ይሄዳል ማለት ነው። ተስፋችሁ እየመነመነ እየጨለመ ይሄዳል። ስለዚህ እንዲህ አይነት ቦታ ራሳችንን conscious ሆነን ወይም ነቅተን ራሳችንን ውሏችንን የማንጠብቅ ከሆነ የምንፈልገውን አይነት ውጤት ማግኘት አንችልም ማለት ነው። ህይወታችንን ማቃናት የምንፈልግ ከሆነ ሀሳባችንን መጠበቅ አለብን። ሀሳባችንን ለመጠበቅ ውሏችንን መጠበቅ አለብን ማለት ነው። አሁን ለምሳሌ በወፍጮ ብናየው ወፍጮ እህል የሚፈጭ ወፍጮ ማለት ነው። እህል ስትከቱበት እህሉን ንጹህ አድርጎ ፈጭቶ ያወጣል። ግን እዛ ወፍጮ ውስጥ ፕላስቲክ፣ አሸዋ፣ ጠጠር ዝም ብለን ብንጨማምርበት የምንፈልገውን አይነት ንጹህ እህል እናገኛለን እንዴ? አናገኝም። ምክንያቱም ይበላሻል ማለት ነው። ስለዚህ ቦታችን ሲበላሽ፣ ውሏችን ሲበላሽ ወይም መገኘት የሌለብን ቦታ ስንገኝ ሀሳባችን እየተበረዘ ውጤቱ የህይወታችን ንጹህ የምንፈልገውን አይነት result ሳይሆን የምናገኘው የተበላሸና ለእኛ ህይወት ወደፈለግነው ህልም የማያደርሰን አይነት አካሄድ ውስጥ እንገባለን ማለት ነው። ስለዚህ ሀሳባችንን መጠበቅ በጣም ህይወታችንን መለወጥ ከፈለግን በጣም ግዴታችን ነው ማለት ነው። አንዳንድ ሰው እኔ እኮ እዚህ ቦታ የምቀመጠው እነገሌ እንዳይከፋቸው ነው ወይም ምን ከሰው ላለመነጠል ነው እዚህ ቦታ የምገኘው እንጂ እኔ እኮ ምንም በሚያደርጉት ነገር አልሳተፍም፣ ዝም ብዬ ነው የምቀመጠው፣ በቃ ግን ሲያወሩ እዛው መገኘት ስላለብኝ እዛው ሆናለሁ ይላል። ግን ይሄ በጣም ትክክል አይደለም። ምክንያቱም ውሃ ውስጥ ገብታችሁ አልበሰብስም ማለት አትችሉም። ውሃ ውስጥ ከገባችሁ መበስበሳችሁ አይቀርም ማለት ነው። ስለዚህ የማይጠቅም ቦታ ወይም ለእናንተ የማይመጥናችሁ አይነት ቦታ ተቀምጣችሁ ሀሳቤን እጠብቃለሁ ማለት አይቻልም ማለት ነው። ስለዚህ ከነዚህ አይነት ቦታዎች በተቻለ መጠን ራሳችንን መጠበቅ አለብን። አንዳንዴ ደግሞ ከእንዲህ አይነት ቦታዎች ደግሞ ራሳችሁን ማግለል የማትችሉበት አለ። ለምሳሌ መስሪያ ቤት ውስጥ ቢሮ አንድ ላይ እየሰራችሁ ግን ደግሞ በጣም የሚያወርዷችሁን ነገር የሚናገሩ ወይ ሰዎችን የሚያሙ ወይም መልካም አመለካከት ከሌላቸው ሰዎች ጋር ቢሮ አንድ ላይ ልትሆኑ ትችላላችሁ። በዚህ ሰዓት ከዛ ቢሮ ያው ስራ ካለቀቃችሁ መልቀቅ ላትችሉ ትችላላችሁ። ግን ባላችሁበት በሚደረገው ነገር ወይም በሚያወርዳችሁ ወይም ጥሩ ባልሆነው በሀሜቱ ወይም በመጥፎ ንግግሮች ራሳችሁን involve ሳታረጉ ሳትሳተፉ distance ኣችሁን ጠብቃችሁ ራሳችሁን ጠብቃችሁ conscious ሆናችሁ መቆየት ትችላላችሁ ማለት ነው። ስለዚህ ሀሳብ መጠበቅ ማለት በጣም ትልቅ ነገር ነው። ሀሳባችንን መጠበቅ ደግሞ ውሏችንን በመጠበቅ ህይወታችንን protect ማድረግ እንችላለን ማለት ነው። ስለዚህ ውሏችንን በመጠበቅ ሀሳባችንን እንጠብቃለን የሚለው ሀሳብ ነው የዛሬው። ቀጣይ በሌላ ሀሳብ እንገናኛለን። ስለተከታተላችሁን እናመሰግናለን። ሰላሙን።